Voice of America.
በወለጋ ዩኒቨርሲቲ የሻምቡ ግቢ ውስጥ ትናንት በተማሪዎች መካከል በተነሳ ግጭትና ሁከት ሁለት የትግራይ ተማሪዎች መገደላቸው ተገልጿል። ጉዳዩን ሰሎሞን አባተ እየተከታተለው ነው። የሚከተለውን አጠናቅሯል።
የትግራይና የኦሮሚያ ክልሎች የመንግስት ኮሚዩኒኬሽንስ ጉዳዮች ቢሮዎች ኃላፊዎች በየፌስቡክ ገጾቻቸው ላይ ዛሬ ባወጧቸው መልእክቶች በወለጋ ዩኒቨርሲቲ የሻምቡ ግቢ ውስጥ ሌሊቱን በተፈጠረ ሁከት የግቢው ተማሪዎች የነበሩ ሁለት የትግራይ ተወላጆች ሌሊቱን ሕይወታቸው ማለፉን አስታውቀዋል። ይህንኑ ጉዳይ ለማጣራት የሆሮ ጉድሩ ወለጋ ዞን ማዕከል ወደ ሆነችው ሻምቡ ደውዬ ነበር። አንድ የከተማይቱ ነዋሪ ስለ ሁኔታው ከቅርብ የሰሙትን እንዲህ ሲሉ አጫወቱኝ።
በ information ደረጃ ትናንትና ማታ የተወሰኑ ተማሪዎች ተደብቆ ስብሰባ ሲያደርጉ በዛ ሰበብ የተነሳ ሁለት ተማሪዎች እንደተገደሉ ሰምቻለሁ።
ተደብቀው ማለት ምን ማለት ነው?
ስብሰባ dorm ውስጥ ሲያካሂዱ ቆዩ አሉ እነዛ ተማሪዎች።
ምን አይነት ተማሪዎች ናቸው?
የትግራይ ተወላጅ ናቸው እና በዚህ ሰበብ ሁለት የትግራይ ተማሪዎች ሁለት ተማሪዎች ሕይወት አልፈዋል የሚል information አለ።
እንዴት ተፈጠረ ሁኔታው? ግጭቱ
ለምንድን ነው የድብቅ ስብሰባ ማታ የምታደርጉት የሚል ይመስላል። በማን ላይ ነው የምትወያዩ እናንተ ምናምን የሚል ነገር ነው የተነሳ በ information ደረጃ ያለ።
ይህንን የሚያደርጉት እነማን ናቸው? ለምንድን ነው የምትወያዩ ተደብቃችሁ ያሉት እነማን ናቸው?
ድርጊቱን የፈጸመ ከነሱ ይሁን ከማን እንደሆነ አይታወቅም፣ ግን መነሻው ይሄ እንደሚሆን ነው ተረዳው information ያገኘሁት። ማን እንዳደረገ የደረስነው ነገር የለም፣ ግን የነገሩ መንስኤ ይሄ ይመስላል።
ግን ይሄንን ጥቃት አድራሾቹ ተማሪዎች ናቸው ራሳቸው ወይስ ከውጪ የገቡ ሰዎች ናቸው?
ማታ ስለሆነ ከውጪ ግባ ከውስጥ ይሁን የታወቀ ነገር የለም። አሁን ማን እንደዚህ እንዳደረገ የሚታወቅ ነገር የለም እና ግን የተማሪዎች ሕይወት ማለፉ በጣም የሚያሳዝን ነገር ነው እና ይሄ ብቻ ነው የሰማነው።
በምንድን ነው ሕይወታቸው ያለፈው?
ሞቷል የሚል ነው እንጂ በምን እንደተመቱ በምን እንደተገደሉ የምናውቀው ነገር የለም እና የሁለት ተማሪዎች አስከሬን ወደ አዲስ አበባ ተልኳል የሚል ብቻ ነው የሰማነው።
ከዚህ ጋር የተያያዘ በቁጥጥር ስር የዋለ ተጠርጣሪ ይሁን ወይም እንደዚህ የሚሰማ ነገር የለም?
ተማሪዎች ታስረዋል የሚል ሩምሩምታ ይኖራል፣ ግን ማን እንደታሰረ ማን እንዳሰረ አይታወቅም።
ወደ ዩኒቨርሲቲውም ደውዬ ከባልደረቦቹ አንዱን አግኝቼ ነበር።
ጉዳዩ የተፈጸመው ከምሽቱ ወደ 6 ሰዓት አካባቢ ነው።
እኩለ ሌሊት ማለት ነው?
አዎ፣ እኩለ ሌሊት ላይ።
እሺ።
በተማሪዎች መሀል በተነሳ የሁለት ሰዎች ህይወት እንዳለፈ ነው የሰማነው እና ከነጋም በኋላ ለማወቅ ቻልኩ።
ምንድነው ግን የተፈጠረው? ምንድነው መንስኤው? እንዴት ነው ሁኔታው የተካሄደው?
ዘንድሮ እስካሁን እንግዲህ በመንግስት በኩል ያለው ችግር ስላለ ተማሪዎችን በትክክል ትምህርታቸውን አልጀመሩም። ትናንትና ደግሞ እኔ information እንዳለኝ አዲግራት ላይ የአማራና የኦሮሞ ተማሪዎች የሚል ልጆች ሰሙና ከዛ በኋላ ከዚህ አካባቢ ነው ጉዳዩ የተነሳና ግጭት የተፈጠረና ተማሪዎች የተገደሉት እንደሚባለው።
ምን ሰሙ? አዲግራት ላይ ተፈጠረ የተባለ ነገር?
አዲግራት ላይ ተማሪዎች ከባለፈው 2 ሳምንት በፊት የአዲግራትና የመቀለና የወልዲያ እግር ኳስ ክለብ የለም፣ እነሱ ለጨዋታ መጥቶ ችግር ተፈጥሮ ነበር። በዛ የተነሳ ደግሞ የኦሮሞና የአማራ ተማሪዎች እዛ አካባቢ ያሉት ላይ ችግር ተፈጥሮ ተማሪዎች ሞተዋል። ተማሪዎች ከሞቱ በኋላ ልጆች ይህን ከሰሙ በኋላ ነው ወደ እንትን የገቡት።
እና ምን ሆነ? እንዴት ተነሳ ይሄ ግጭት?
በፊትም ጀምሮ በዚህ አመት በ2010 ጥሩ ትምህርት አልነበረም ግቢ ውስጥ። ከዛ በኋላ ግን ትናንትና ይሄን ከሰሙ በኋላ ነው ይሄን ጉዳይ የፈጸሙት information እንዳገኘው ነው።
እሺ፣ እነማን ናቸው የፈጸሙት አድራጎቱን?
አላወኩም፣ ግን information እንደሰማው ተማሪዎች ነው የተባለው። የትኛው ተማሪ እንደሆነ ግን እኔ አላወኩም።
ስንት ሰው ነው የተገደለው?
የተገደለው የተባሉት ሁለት ተማሪዎች ናቸው።
እሺ።
Information እንደሰማኝ ከሆነ ብሔራቸውን ትግሬ ነው የተባለው።
እና
ማታውኑ ደግሞ ተማሪዎች ተይዟል። በዚህ ጉዳይ ተጠርጥሮ ነው መሰለኝ አማራዎችም አሉ ኦሮሞዎችም አሉ።
ወደ ግድያ ሊያመራ የሚችል ነገር እንዴት ተፈጠረ? መጀመሪያውኑ
አላወኩትም። እንግዲህ እንደተባለው ከዛ ጉዳይ ጋር ተያያዘ ነው፣ ከአዲግራት ጋር ተያያዘ ነው። ትናንትና በተለያዩ ሚዲያዎች information እንዳለ ከሆነ እዛ አዲግራት ላይ የኦሮሞ ተማሪዎችና የአማራ ተማሪዎች እንዳሉ በሚል ነው።
2010 ከገባ ወዲህ ሁኔታው ጥሩ አልነበረም በዩኒቨርሲቲ ውስጥ በግቢው ውስጥ ብለውኝ ነበርና ምንድነው የነበረው ሁኔታ? ምንድነው ጥሩ አይደለም የሚሉኝ ሁኔታ ምን ይመስል ነበር?
አይ ከዛ በፊት እውነቱን ለመናገር ከሆነ ከብሔር ጋር ተነሳሳ ግጭትም አልነበረም። ግቢ ውስጥ ጥሩ mood ላይ ነበሩ ተማሪዎቹ። ይሄን information ከሰሙ በኋላ ነው ወደ ሌላ ግድያ የሄዱት ነው የሚመስለኝ ነው። ያኛው ነው ጉዳዩን enhance ያደረገው።
ሁሉም ያነጋገርኳቸው ሰዎች የነገሩኝ ምንም እንኳ ከትምህርት ስርዓቱ ጋር በተያያዘ ሰሞኑን ውጥረት የነበረ ቢሆንም እንዲህ አንድ ጎሳ ላይ ነጥሎ ያነጣጠረ ችግር ግን እንዳልነበረ ገልጸውልኛል። ስለ ሁኔታው ይበልጥ ቅርበት ያለው መረጃ ለማግኘት ወደ ኦሮሚያ የመንግስት ኮሚኒኬሽንስ ጉዳዮች ቢሮ ኃላፊ አቶ አዲሱ አረጋ፣ ወደ ሆሮ ጉድሩ ወለጋ ዞን ፖሊስ መምሪያ ወንጀል ምርመራ ኃላፊ ኮማንደር ኢርሰሙ፣ የዞኑን የአስተዳደርና ጸጥታ ጉዳዮች ኃላፊ አቶ ከተማ በከልቾን፣ የሻምቡ ግቢ ዲን ዶክተር ዘሪሁን ጃለታን ለማግኘት ብዙ ጥረት አድርጌ ነበር። ለጊዜው አልተሳካልኝም። በመጨረሻ ግን ያገኘኋቸው የሻምቡ ግቢ የትምህርት ምክትል ዲን አቶ ቱሊ አብዲሳ የሚከተለውን ብለውኛል።
ትንሽ ተማሪዎቹ ማታ ተጋጭተው ነበረ።
እሺ፣
ስለዚህ በቃ ያው በግርግር ውስጥ የሆነ ሁለት ልጆች ተመትተዋል።
ተመተዋል ሲሉኝ ምን ማለት ነው?
ያው ተማሪዎች በመደባደባቸው የሁለት ተማሪዎች አንዱ እኔ እንግዲህ ግልጽ አልሆነም እንዴት እንደሞተ፣ አንዱ ግን ተደብድቦ መደብደቡ እኔም አይቼዋለሁ።
ነበሩ እርሶ ቦታው ላይ?
አንዱ ግን አልተጣራም። አሁንም ፖሊስ ነው የያዘው። ልጁ ግን ከመስኮት ተወረወረ የሚባል ነገር አለ። ገሎ
በራሱ ነው ወይስ ሌሎች ናቸው የወረወሩት?
በራሱማ አይደለም። ተማሪዎች እኮ ተጋጭተዋል። በቃ ግጭት አለ።
እሺ፣
ግጭቱ ወደ 5 ሰዓት ነው የተጀመረ ነው የተባሉት። እኔ 2 ሰዓት ነው ወደ ቤት፣ አዎ 2 ሰዓት ነው የገባሁት ከግቢ።
ከምሽቱ
እነሱ ከበሉ በኋላ ያኔ ሰላም ነበረ። በቃ ሙሉ በሙሉ normal ጥያቄ ነበራቸው።
እሺ።
በቃ ትናንትና የሆነ main campus ማለት ይሄ sub campus ነው።
ሻምቡ ግቢ ነው እናንተ።
አዎ እዛ ያሉት ተማሪዎቹ ወደ ትምህርት ቤት ወደ ዩኒቨርሲቲ አልተመለሱም። እኛ እንዴት እንማራለን አሉኝ። ተረጋግተው በቃ ቢሮ እንደሚጠይቁት ጥያቄ ጠየቁት። እዛ ነው እንግዲህ እኔ የማውቀው። ለሊት ግን የተፈጠረ አላወቅኩም። አሁን ፖሊስ ይዟል። እንግዲህ ግልጽ ማስረጃውን ማግኘት ይችላል ብዬ ነው የሚገምተው።
ምንድነው ግን ያቀረቡት ጥያቄ የነበረው ትናንትና የሚሉኝ?
ትናንትና በቃ ዋና ግቢ ያለው ተማሪ ግቢውን ለቆ ስለወጣ ወደ ግቢ አልተመለሱም።
ዋና ዋና ግቢ የሚሉኝ
ጥያቄ ነበራቸው። የነቀምቱ ወጥቶ ነበረ ባለፈው ሳምንት፣ ወደ ግቢ አልተመለሱም። ይሄ ጥያቄያችን ያው የኛም ጥያቄ ስለሆነ ማስነት ነበረ።
ምንድናቸው እነዛ ጥያቄዎች?
Exit exam የሚባል አለ ትምህርት ሚኒስቴር ያስተላለፈው።
የመውጫ ፈተና ማለት ነው።
አዎ መቼ ዓመት እንዴት እንወልዳለን የሚለው ጥያቄ ነበራቸው። እንግዲህ ያው በዛው ጠዋት ትናንት ጠዋት ጠየቁ። እነዚህ ደግሞ ያን እነሱ ተመልሰው ወደ ዩኒቨርሲቲ አልገቡም ማለት አሁን class መግባት አንችልም አሉ። እኛም ዝም ብለን ወደ ላይ ተመልሰን በ management የምናደርግ እነዚህን ተማሪዎች ብለን ተመካከርን። ያኔ እንግዲህ ምንም የጎሳ ግጭት ምናምን ነገር ምንም እኔ አላየሁም። ልጆቹንም ስጠይቀው የኛ ጥያቄ የእነሱ ነው ያለኝ።
የሻምቡ ካምፓስ ተማሪዎችም ጭምር ነበሩ የወጡት ማለት ነው፣ የነቀምት ብቻ ሳይሆኑ።
የሻምቡ አልወጡም። የሻምቡ እኮ አሉ እየተማሩ ነበር። ባለፈው አርብም ተምረው ነበር።
እሺ፣ ትናንትናም ትምህርት ላይ ነበሩ
የነቀምቶቹ ቅዳሜ ይመለሳሉ የሚል ነበር። እንግዲህ አንደምታ ያለፈ ቅዳሜ ማለት ነው።
ያለፈው። እሺ፣
የተወሰነ ነው የተመለሱት። Class አልተጀመረም ዛሬ፣ እኛ እንዴት እንማራለን እዛ ያሉት ጥያቄያቸው እያሉ ነው።
የትናንትናው ግጭት እንዴት ተፈጠረ?
እና ይሄ ነው እንግዲህ ያየሁት። እንግዲህ ሌሊት ነው የተጀመረው ግጭቱ። በምን ላይ እንደተነሳ ግን case ኡን እስካሁን ግልጽ አልሆነልኝም፣ እንዴት እንደተጋጩ
እንዴት እንደተነሳ እነማን እዛ ግጭት ውስጥ እንደተሳተፉ የሚያውቁት ነገር የለም?
በትክክል ምንም አላወቅኩም። ይሄ ነገር ደግሞ በሻምቡ እኔ 3 ዓመት ነው ተከስቶም አያውቅም። የብሔር ግጭት የሚባል ደግሞ እኔ እንግዲህ ያው በህይወቴ ማታ ነው ያየሁት እና በጣም ሰላማዊ ነበር።
እነዚህ የተገደሉ ተማሪዎች
ይሄንን እኛ ጥርጣሬም የለንም። ጥያቄ ሲጠይቁ ይጠይቃሉ፣ ሲመለስ ይመለስላቸዋል። ጥያቄ ከብሔር ጋር ምንም የሚያገናኝ ነገር ስለሌለ ነው እና እንደተጋጩ ምን እንደሆነ እስካሁን እንግዲህ ፖሊስ እየተከታተለኝ ነው።
ናቸው።
ውጤቱን አልሰማንም።
ከየት የመጡ ተማሪዎች ናቸው የተገደሉት?
እነዚህ ልጆች ወደ ሰሜን ክፍለ ሀገር ነው፣ ተንደል የሚባል አንድ ሀገር ነው። በእርግጥ እኔ በትክክል አላውቅም ቦታውን፣ እንደዛ የሚባል ነው።
ይህንን ጉዳይ በቅርበት ተከታትለን የምናገኘውን ይዘንላችሁ እንመለሳለን።
ከሻምቡ ሌላም በአምቦ፣ በባህር ዳር፣ በጎንደር ዩኒቨርሲቲዎች ውስጥም የተለያዩ ንቅናቄዎች እንደነበሩ ተሰምቷል። ወደ ጎንደር ዩኒቨርሲቲ ደውዬ ያነጋገርኩት አንድ ተማሪ እንደነገረኝ ተማሪዎች ሰላማዊ ሰልፍ ግቢው ውስጥ አድርገው መፈክር ያሰሙ ስለነበረ አድማ በታኞች ቢገቡም የተደበደበም ሆነ ችግር የደረሰበት ማንም እንደሌለ ገልጾልኛል። ጥያቄያቸውን ግን ለዩኒቨርሲቲው ፕሬዝደንት ማቅረባቸውን ነግሮኛል። ተጨማሪ መረጃዎችን ከየዩኒቨርሲቲው አስተዳደሮችና ከየአካባቢው ባለስልጣናት።